ሃሌሉያ። ሰላም ሰላም፣ የአባቴ ብሩካን እንደምን አላችሁ? እንደምናችሁ? እንኳን ለዕለተ እሁድ አደረሳችሁ። ኢየሱስ ጌታ ነው። በፌስቡክ በዩቱብ የማገኛችሁ እንደምናችሁ እህቶች፣ ወንድሞች፣ ዛሬም ደግሞ እንደገና መኖር ስለሆነልን ክብር ለአምላካችን ለእግዚአብሔር ይሁን። እንደ እግዚአብሔር እንደ አምላካችን ያለ ማንም ስለሌለ ስሙ ይባረክ። ይሹሩን ሆይ ለረድኤትህ በደመናት ላይ እንደሚሄድ እንደ አምላክህ እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። ዘዳግም 33 ቁጥር 26 ላይ ይህንን ክፍል እናገኘዋለን። ኢየሱስ ይባረክ። እንደ እግዚአብሔር ያለ ለእኔ ማን አለ? እንደ እግዚአብሔር ያለ ለአንቺ ማን አለ? እንደ እግዚአብሔር ያለ ለእኛ ማን አለ? ስሙ ይባረክ። ኢየሱስ ጌታ ነው። ኢየሱስ ያድናል። ሃሌሉያ። እኔ በዘመኔ ሁሉ አይቻለሁ፣ እንደ እግዚአብሔር ማንንም አላየው። አንቺስ ማንን አየሽ? አንተስ ማንን አየህ? ክብር ለኢየሱስ ይሁን፣ ክብር ለአምላካችን ይሁን። ይሹሩን ሆይ አለ ሙሴ፣ እሱ እኮ አትሻገርም ተብሏል ዮርዳኖስን። አንተ እኮ እዚህ ነው የምታበቃው፣ አትቀጥልም እኮ ተብሏል። ግን ይሹሩን ሆይ ስማ፣ እስራኤል ሆይ ስማ፣ ያዕቆብ ሆይ ስማ፣ የእስራኤል ቤት ሁሉ ስማ፣ እንደ አምላክህ እንደ እግዚአብሔር ያለ ማንም የለም። እሱም ብቻ አምልክ፣ እሱም ብቻ ከፍ አድርግ፣ ከእሱ ጋር ኑር። እሱ አምላክ ይሁን፣ እሱ ጌታ ይሁን። በዘመንህ ሁሉ እሱም ብቻ አምልክ፣ ስማ፣ እንደሱ ያለ ማንም የለም። ዛሬ በዘመናችን ሁሉ እንደሱ ያለ ማንም እንደሌለ አይተን ገብቶን ዳሰን ነው እንደ እግዚአብሔር ያለ ማንም የለም ብለን ምንናገረው። እግዚአብሔር ይመስገን፣ ስሙ ይባረክ። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ያድናል። ኢየሱስ ሕይወት ነው። ሃሌሉያ። እንደ አምላካችን እንደ እግዚአብሔር ያለ ማንም የለም፣ ማንም የለም። ማንም ስለሌለ እናመልከዋለን። ሃሌሉያ። ማንም ስለሌለ እናከብረዋለን። ሃሌሉያ። ኢየሱስ የእግዚአብሔር ልጅ ስምህ ይባረክ። መንፈስ ቅዱስ ስምህ ይባረክ። የጌቶች ጌታ ስምህ ይባረክ። የነገስታት ንጉሥ ስምህ ይባረክ። የአማልክት ሁሉ አምላክ ስምህ ይባረክ። ስምህ ይባረክ እልሃለሁ። ሃሌሉያ። በማለዳዎቼ ላይ ስምህን ከፍ አረጋለሁ። በቀኖቼ ላይ ስምህን ከፍ አረጋለሁ። በሳምንቶቼ ላይ ስምህን ከፍ አረጋለሁ። በ weekday ዎቼ ላይ፣ በ weekend ኦቼ ላይ ስምህን ከፍ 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 አረጋለሁ። አከብርሃለሁ፣ አመልክሃለሁ። አምልኮ ስግደት ለአንተ ብቻ ስለሚገባ፣ ክብር የተገባህ አንተ ስለሆንክ፣ አምልኮ የተገባህ አንተ ስለሆንክ፣ ዝማሬ የተገባህ አንተ ስለሆንክ አከብርሃለሁ። ሃሌሉያ። ክብር ላንተ ይሁን መንፈስ ቅዱስ፣ አመሰግናለሁ። እግዚአብሔር ደግሞ በዚህ ቀን ላይ ከእህቶቼ ከወንድሞቼ ጋር በዚህ ጉባኤ፣ በዚህ ሰዓት፣ በዚህ ደቂቃ፣ በዚህ ላይ ጌታ ኢየሱስ በዚህ ሚዲያ ላይ ስምህን አገናለሁ እኔ። ሃሌሉያ። ብዙ ጥሩ ያልሆኑ ነገሮች በሚነገሩበት ሚዲያ፣ የተለያዩ ጌታ እግዚአብሔር አንተን ማያስከብሩ፣ ሰውን ማያንጹ፣ ሰውን ከፍ ማያረጉ በሚነገሩበት በየትኛውም የኢየሱስ ስም ከፍ እንዲል ስምህን ከፍ አረጋለሁ፣ ስምህን ከፍ አረጋለሁ። በሁሉ ስፍራ ያንተ ስም ብቻ ከፍ ይበል። ያንተ ክብር ብቻ ይታይ። ያንተ ክብር ብቻ ይታይ። አንተ ብቻ ከፍ በል። ሃሌሉያ። ሰው ከከንቱ ንግግሩ ተመልሶ አቤቱ ሰውን የሚያንጽ፣ አንተን ከፍ የሚያደርግ፣ ለራሱም በረከት የሚሆን እግዚአብሔር አምላክ በሚዲያዎች ላይ ሁሉ ይናገር። አቤቱ እግዚአብሔር የዘላለም አምላክ፣ አቤቱ ሚዲያን ተጠቅሞ ብዙ ነገር የሚያበላሽ፣ አቤቱ እግዚአብሔር የዘላለም አምላክ በተለያዩ ሰዎች የሚጠቀም የክፉ አሰራር፣ የክፉ ምክር፣ የክፉ አጀንዳ በኢየሱስ ስም ይቀደድ። በኢየሱስ ስም ከንቱ ይሁን። በኢየሱስ ስም ሰውን ማያንጽ፣ ለሰው ማይጠቅም፣ ኢየሱስ የእግዚአብሔር ልጅ በተለያየ ቦታ የሚነገር ኢየሱስዬ፣ ጌታ ኢየሱስዬ፣ ጌታ ኢየሱስዬ፣ ሰውን ማያንጽ፣ ሰውን ማያንጽ፣ ሰውን ወደ ሞት የሚነዳ ንግግር ከየትኛውም እግዚአብሔር ሚዲያ ላይ በኢየሱስ ክርስቶስ ስም የተነሳ ይሁን፣ ከንቱ ይሁን በኢየሱስ ስም። ማስተዋል ይሁን ለሰው ልጆች፣ መመለስ ይሁን ለሰው ልጆች፣ አንተን ማወቅ ይሁን ለሰው ልጆች። ሃሌሉያ! በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም አንተን ማወቅ ይሁን፣ አንተን ማምለክ ይሁን፣ ወደ አንተ መጠጋት ይሁን። አቤቱ ጌታ እግዚአብሔር ሆይ ጨለማ ይብራ። አቤቱ በብዙ አንተን ባለማወቅ ያሉ እህቶች፣ ወንድሞች እግዚአብሔር በተለያየ ነገር ውስጥ ያሉ አንተን ማወቅ ይሁንላቸው፣ አንተን መስማት ይሁንላቸው፣ አንተን ማምለክ ይሁንላቸው፣ ስምን ከፍ ማድረግ ይሁንላቸው። መንፈስ ቅዱስ የጌቶች ጌታ የናዝሬቱ ኢየሱስ፣ የናዝሬቱ መልካም፣ የናዝሬቱ መልካም፣ ሃሌሉያ። ጌታ ኢየሱሴ የናዝሬቱ መልካም፣ ልቤ ወደደ አፈቀረ በጣም፣ ከእጆች መዳፍ ምንጊዜም አልወጣም። ጌታ ኢየሱሴ የናዝሬቱ መልካም፣ ልቤ ወደደ አፈቀረ በጣም፣ ከእጆች መዳፍ ምንጊዜም አልወጣም። ነበልባል ዓይኖች ምንጊዜም ስራቸው እኔን መንከባከብ እኔን መጠበቅ ነው። ጠላቴ ማየና እንዳለኝ ረጂ ሊያጠፋኝ አልቻለም በምኞት ቀረ እንጂ። ሃሌሉያ። ጌታ ኢየሱሴ የናዝሬቱ መልካም፣ ልቤ ወደደ አፈቀረ በጣም፣ ከእጆች መዳፍ ምንጊዜም አልወጣም። ሃሌሉያ። ነበልባል ዓይኖች ምንጊዜም ስራቸው እኔን መንከባከብ እኔን መጠበቅ ነው። ጠላቴ ማየና እንዳለኝ ረጂ ሊያጠፋኝ አልቻለም በምኞት ቀረ እንጂ። ጠላቴ ማየና እንዳለኝ ረጂ ሊያጠፋኝ አልቻለም በምኞት ቀረ እንጂ። ሃሌሉያ። እኔ ጠባቂ ያለኝ፣ ጠላቴ አይችልም ሊያጠፋኝ። ጠላትሽ አይችልም ሊያጠፋሽ፣ አይችልም ሊያጠፋህ። ጠባቂ ያለህ፣ ታዳጊ ያለህ፣ ረጂ ያለህ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። ጌታ ኢየሱሴ የናዝሬቱ መልካም፣ ልቤ ወደደ አፈቀረ በጣም፣ ከእጆች መዳፍ ምንጊዜም አልወጣም። ጌታ ኢየሱሴ የናዝሬቱ መልካም፣ ልቤ ወደደ አፈቀረ በጣም፣ ከእጆች መዳፍ ምንጊዜም አልወጣም። ሃሌሉያ፣ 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 ሃሌሉያ። ነበልባል ዓይኖች ምንጊዜም ስራቸው እኔን መንከባከብ ኧረ እኔን መጠበቅ ነው። ጠላቴ ማየና እንዳለኝ ረጂ ሊያጠፋኝ አልቻለም በምኞት ቀረ እንጂ። ሃሌሉያ። ኢየሱስ ይባረክ። ማርትዬ ሰላም ላንቺ ይሁን። ጠላትሽ በምኞት ቀረ፣ በምኞት ቀረ። ጠላትሽ አልቻለም ሊያጠፋሽ፣ አልቻለም ሊያጎሳቁልሽ፣ አልቻለም ከጥቅም ውጭ ሊያረግሽ አልቻለም፣ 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 አልቻለም። ወንድሜ ጠላትህ ሊያጠፋህ አልቻለም። ጠላቴ ሊያጠፋኝ አልቻለም። ጠላታችን ሊያጠፋን ዛሬም አለን፣ ዛሬም እንዘምራለን፣ ዛሬም እልል እንላለን። እልልታ ከጻድቃን ድንኳን ውስጥ አይጠፋም። እልልታ የሚያውቅ ሕዝብ እሱ ምስጉን ነው። ሃሌሉያ ይላል እግዚአብሔር ቃል። ስለዚህ አይችልም ጠላታችን ሊያጠፋን፣ እልልታችንን ሊገድብ አይችልም። ዛሬም እናመሰግናለን፣ ዛሬም እንዘምራለን፣ ዛሬም እናመልካለን። ኢየሱስ ይባረክ። ሁኔታዎች ያምራሉ አያምሩም? ጥሩ ናቸው አይደሉም? ኦ አምላካችን በዙፋኑ ላይ ነው። አምላካችን በዙፋኑ ላይ ነው። አምላካችን በመቅደሱ ነው። አምላካችን በትልቅነቱ ነው። አምላካችን ሁሉን ይቆጣጠራል። ሁሉን ይቆጣጠራል። ሁሉን ያያል። ሁሉን በዝግታ፣ ሁሉን በትዕግስት፣ ሁሉን በርኅራኄ፣ ሁሉን በቸርነት፣ ሁሉን በምሕረት፣ ሁሉን በአባትነት ፍቅር፣ ሁሉን በደግነት በርኅራኄ ይመለከታል፣ ያየናል። ስለዚህ እናመሰግናለን። ምስጋናችን አይቋረጥም፣ እልልታችን አይቋረጥም፣ ዝማሬያችን አይቋረጥም። ጠላት ብዙ ነገሮችን አምጥቶ ሊያቋርጥ ቢሞክር እልልታሽን፣ ጠላት የሆነ ነገር አምጥቶ ምስጋናሽን፣ ምስጋናህን፣ ምስጋናችንን ሊያቋርጥ ቢሞክር አይቆምም ምስጋና። እናመሰግናለን፣ እናመልካለን። ክብር ለስሙ ይሁን። ሃሌሉያ። እናመሰግንሃለን፣ እናከብረሃለን፣ እንወድሃለን፣ እንቀኝልሃለን። ሃሌሉያ፣ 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 ሃሌሉያ። ሰማይና ምድርን በቃሉ ፈጠረ፣ ብርሃን ነው እርሱ ለእኛ ብርሃን ሆነ፣ እኛም በብርሃኑ ብርሃን ወጣልን፣ እስከ ለዘላለም ስሙ ይክበርልን። እኛም በብርሃኑ ብርሃንን አየን፣ እስከ ለዘላለም ስሙ ይክበርልን። እንውደቅ በፊቱ ለእሱ እንስገድለት፣ አልፋ ኦሜጋ ነው የሚመስለው ማን ነው? ሃሌሉያ። እንውደቅ በፊቱ ለእሱ እንስገድለት፣ አልፋ ኦሜጋ ነው የሚመስለው ማን ነው? እንውደቅ በፊቱ ለእሱ እንስገድለት፣ አልፋ ኦሜጋ ነው የሚመስለው ማን ነው? እንውደቅ በፊቱ ለእሱ እንስገድለት፣ አልፋ ኦሜጋ ነው የሚመስለው ማን ነው? አሜን፣ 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 አሜን። ጨለማን በሌሊት እንዲጨልም አለ፣ ብርሃንን በቀን ብርሃን ይሁን አለ። ሁሉ እንደ ቃሉ ታዘው ተፈጠሩ፣ እስከ ለዘላለም ለእርሱ ይታዘዛሉ። ሁሉ እንደ ቃሉ ታዘው ተፈጠሩ፣ እስከ ለዘላለም ለእርሱ ይገዛሉ። እንውደቅ በፊቱ ለእሱ እንስገድለት፣ አልፋ ኦሜጋ ነው የሚመስለው ማን ነው? እንውደቅ በፊቱ ለእሱ እንስገድለት፣ አልፋ ኦሜጋ ነው የሚመስለው ማን ነው? አሜን። ኢየሱስዬ የሚመስል የለም አምላኬ ስም ይባረክ። ሃሌሉያ፣ ሃሌሉያ። ባህሩንም ባህር ብሎ ጠራው ለዓሣዎች መኖሪያ፣ ደረቁንም ምድር የብስ ብሎ ጠራው ለእኛ መገኛ። እስቲ የትኛው ነው በእሱ ያልተፈጠረ? እስቲ ይናገር ፈጥሬያለሁ ያለ። እስቲ የትኛው ነው በእሱ ያልተፈጠረ? እስቲ ይነሳና ይናገር ፈጥሬያለሁ ያለ። እንውደቅ በፊቱ ለእሱ እንስገድለት፣ አልፋ ኦሜጋ ነው የሚመስለው ማን ነው? እንውደቅ በፊቱ ለእሱ እንስገድለት፣ አልፋ ኦሜጋ ነው የሚመስለው ማን ነው? ሃሌሉያ። ሰማይና ምድር እነሱ ያረጃሉ፣ እንደ መጋረጃ ይጠቀለላሉ። የኔ አምላክ ብቻውን ዘላለም ይኖራል፣ ሞትስ መቼ ያውቀዋል? ያንቺ አምላክ ብቻውን ዘላለም ይኖራል፣ ሞትስ መቼ ያውቀዋል? የኔ አምላክ ብቻውን ዘላለም ይኖራል፣ ሞትስ መቼ ያውቀዋል? እንውደቅ በፊቱ። ስለዚህ ሃሌሉያ።
ስለዚህ እንውደቅ በፊቱ፣ ሃሌሉያ። ለሱ እንስገድለት። ክብር ይገባዋል፣ አምልኮ ይገባዋል። ሃሌሉያ። ሰማይና ምድር ይንቀጠቀጣሉ ለክብሩ። ሰማይና ምድር አይዙትም እሱን። ሰማይና ምድር ይሰግዱለታል፣ እንሰግድለታለን። ሃሌሉያ። እንውደቅ በፊቱ፣ ለሱ እንስገድለት። አልፋ ኦሜጋ ነው፣ የለም የሚመስለው። እንውደቅ በፊቱ፣ ለሱ እንስገድለት። አልፋ ኦሜጋ ነው፣ የለም የሚመስለው። አሜን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስሙ ይባረክ፣ ስሙ ይባረክ። ሃሌሉያ። ባህሩንም ባህር ብሎ ጠራው ላሳዎች መኖሪያ፣ ደረቁንም ምድር የብስ ብሎ ጠራው ለእኛ መገኛ። እስቲ የትኛው ነው ሃሌሉያ ፈጥሬያለሁ ያለ? እስቲ ይነሳና ይናገር ፈጥሬያለሁ ያለ። ኦ የኔ አምላክ ነው፣ ሁሉን የሰራ፣ ሁሉን የፈጠረ፣ ስሙ ይባረክ። በፍጥረታት ላይ ስልጣን ያለው ያው ጌታ፣ የጌቶች ጌታ፣ የአማልክት ሁሉ አምላክ፣ የነገስታት ንጉሥ፣ እሰግድለታለሁ፣ እንሰግድለታለን። ሃሌሉያ። ጨለማን በሌሊት እንዲጨልም አለ፣ ብርሃንን በቀን ብርሃን ይሁን አለ። ሁሉ እንደ ቃሉ ታዘው ተፈጠሩ፣ እስከ ለዘላለም ለእርሱ ይገዛሉ። ሁሉ እንደ ቃሉ ታዘው ተፈጠሩ፣ እስከ ለዘላለም ለእርሱ ይታዘዛሉ። ስለዚህ እንውደቅ በፊቱ፣ ለእሱ እንስገድለት። አልፋ ኦሜጋ ነው፣ የለም የሚመስለው። እንውደቅ በፊቱ፣ ለእሱ እንስገድለት። አልፋ ኦሜጋ ነው፣ የለም የሚመስለው። አሜን። ሰማይና ምድር እነሱ ያረጃሉ፣ እንደ መጋረጃ ይጠቀለላሉ። የኔ አምላክ ብቻውን ዘላለም ይኖራል፣ ሞትስ መቼ ያውቀዋል? ያንቺ አምላክ ብቻውን ዘላለም ይኖራል። ሃሌሉያ! ሞትስ መቼ ያውቀዋል? ክብር ላንተ ይሁን፣ አምልኮ ላንተ ይሁን፣ ስግደት ላንተ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አደናንቅሃለሁ፣ እኔ ከፍ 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 አረግሃለሁ። ክብር የሚገባህ አንተ ነህ፣ አምልኮ የሚገባህ አንተ ነህ፣ ስግደት የሚገባህ አንተ ነህ። አንተ ብቻ፣ አንተ ብቻ፣ አንተ ብቻ ጌታ ኢየሱስ፣ አንተ ብቻ፣ አንተ ብቻ፣ አንተ ብቻ፣ አንተ ብቻ፣ አንተ ብቻ። ሃሌሉያ። ኢየሱስ ኢየሱስ ይላል አንደበቴ፣ ብጠራህ አልጠግብም መድኃኒቴ። ኦ ሃሌሉያ። ብጠራህ አልጠግብም መድኃኒቴ፣ ብጠራህ አልጠግብም መድኃኒቴ። ኢየሱስ ኢየሱስ ይላል አንደበቴ፣ ብጠራህ አልጠግብም መድኃኒቴ፣ መድኃኒቴ። ኢየሱስ ኢየሱስ ይላል አንደበቴ፣ ብጠራህ አልጠግብም መድኃኒቴ፣ መድኃኒቴ። ወግ ማዕረጌ ደምግባቴ ኢየሱሴ መድኃኒቴ። ሃሌሉያ። ወግ ማዕረጌ፣ ወግ ማዕረጌ፣ ወግ ማዕረጌ ኢየሱስ ደም ግባቴ፣ ብጠራህ አልጠግብም መድኃኒቴ፣ ብጠራህ አልጠግብም መድኃኒቴ፣ ብጠራህ አልጠግብም ኢየሱሴ፣ ኢየሱሴ ሕይወቴ፣ ኢየሱሴ ኢየሱሴ፣ ኢየሱስ ኢየሱስ ይላል አንደበቴ፣ ብጠራህ አልጠግብም መድኃኒቴ፣ መድኃኒቴ። ሃሌሉያ። ብጠራህ አልጠግብም መድኃኒቴ፣ ኢየሱስ ይላል አንደበቴ ሁል ጊዜ በማይክሮ ሰከንዶች መካከል ኢየሱስ ይላል። በሌሊት በቀን ኢየሱስ ይላል አንደበቴ። ብጠራህ አልጠግብም መድኃኒቴ፣ ደምግባቴ፣ ወግ ማዕረጌ፣ ሕይወቴ፣ ማንነቴ ኢየሱስዬ ክብር ላንተ ይሁን። ኢየሱስ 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 እልሃለሁ። ኢየሱስ ኢየሱስ አንተ ልትልቅ እኔ ግን ላንስ። ኢየሱስ እልሃለሁ። ሃሌሉያ ሃሌሉያ። አክብሩት ወዳጆቼ፣ ይህን ጌታ አክብሩት። ኢየሱስ ኢየሱስ በሉት። ኢየሱስ ኢየሱስ ስሙ ይጣፍጣል። ሃሌሉያ። ስሙ ይጣፍጣል። ስሙ ይጣፍጣል። የኢየሱስ ስም ይጣፍጣል። የኢየሱስ ስም ያድናል። የኢየሱስ ስም ይታደጋል። የኢየሱስ ስም ሕያው ነው። የኢየሱስ ስም ሕይወት ነው። የኢየሱስ ስም ትንሣኤ ነው። የኢየሱስ ስም ከጠላት ያድናል። ከጠላት ከምናየው ከማናየው፣ ካየነው ካላየነው፣ ከሰማነው ካልሰማነው ይታደጋል። የኢየሱስ ስም መድኃኒት ነው። ሃሌሉያ! ክብር ለስሙ ይሁን። ክብር ለስሙ ይሁን። አምልኮ ስግደት ይገባዋል። ሃሌሉያ! እልልታን የሚያውቅ እሱ ምስጉን ነው። እልልታ በጻድቃን ድንኳን ውስጥ አለ። እልል በሉ ወዳጆቼ፣ ለጌታ ለኢየሱስ ክብሩን ይውሰደው፣ ከፍ ይበል። ዛሬ ሊመለክ የሚገባው ጌታ ነው። ትናንት ሲመለክ ነበረ፣ ነገም ይመለካል። አልፋ ነው፣ ኦሜጋ ነው። ሃሌሉያ! ስሙ ይባረክ። ሃሌሉያ ሃሌሉያ። ጌታ መንፈስ ቅዱስ ስምህ ይባረክ። አሜን። እናመሰግንሃለን፣ እናከብርሃለን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የጠዋት ድምፅ ብዙ ጊዜ ለዝማሬ ትንሽ ያስቸግራል እና ለዛ ነው ውሃ የጠጣሁት። ኢየሱስ ይባረክ። ኢየሱስ ጌታ ነው። ጌታን አምልኩ አብራችሁኝ። ጌታን እናመልካለን። እኔ ከእናንተ ጋር ጌታን ለማምለክ ነው የመጣሁት በዚህ ማለዳ እና ጌታን እናመልከዋለን። አምልኮ ይገባዋል የኛ አምላክ። ሃሌሉያ ሃሌሉያ ሃሌሉያ። በእልልታ ታጅቦ በታላቅ መለከት ዙሪያውን ተከቦ በሰማይ መላእክት ይመጣል የኔ አባት። በእልልታ ታጅቦ በታላቅ መለከት ዙሪያውን ተከቦ በሰማይ መላእክት ይመጣል ያንቺ አባት። በእልልታ ታጅቦ በታላቅ መለከት ዙሪያውን ተከቦ በሰማይ መላእክት ይመጣል የኛ አባት። ሃሌሉያ። ሁሉን የሚገዛ ሁሉን የፈጠረ ለአምላኩ ለሕዝቡ ካህናት የሆነ በደሙ ላጠበኝ ላደረገኝ ወራሽ እስከ ለዘላለም ክብር ይሁንለት፣ እስከ ለዘላለም እስኪ ልስገድለት፣ እስከ ለዘላለም ክብር ይሁንለት። በእልልታ ታጅቦ በታላቅ መለከት ዙሪያውን ተከቦ በሰማይ መላእክት ይመጣል ያንቺ አባት። ሃሌሉያ ሃሌሉያ። ለታረደው ለእርሱ ባለጠግነት ጥበብም ብርታትም ክብርም በአንድነት በረከት ምስጋና ኃይልም ይብዛለት፣ ስግደት ይገባዋል በሰማይ በምድር፣ ክብር ይገባዋል በሰማይ በምድር፣ ክብር ይገባዋል በሰማይ በምድር። በእልልታ ታጅቦ በታላቅ መለከት ዙሪያውን ተከቦ በሰማይ መላእክት ይመጣል የኔ አባት። ሃሌሉያ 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 ሃሌሉያ። ክብር ላንተ፣ ክብር ላንተ፣ ክብር ላንተ፣ ለምትመጣው ላንተ፣ ለምትመጣው ጌታ ላንተ ክብር ይሁን። በእልልታ ታጅቦ በታላቅ መለከት ዙሪያውን ተከቦ ይመጣል የኔ አባት። በእልልታ ታጅቦ በታላቅ መለከት ዙሪያውን ተከቦ በሰማይ መላእክት ይመጣል የኛ አባት። ሃሌሉያ። በዚህ ምድር ካለው ውጣ ውረድ ውጥንቅጥ ኢየሱስ ይመጣል ሊገላግለን፣ በክብር ይመጣል፣ ይመለሳል። ቤት ላዘጋጅላችሁ ሄዳለሁ አለ ዮሐንስ 14። ልባችሁ አይታወክ፣ በእኔም እመኑ፣ በአባቴም እመኑ። ዛሬ በብዙ መታወክ ውስጥ ያላችሁ ወዳጆቼ በጌታ እመኑ። በጌታ ልባችሁ ይረፍ። በጌታ ሃሌሉያ። ሌላ ማረፊያ የለም፣ ሌላ ደስታ የለም፣ ሌላ ሰላም የለም። ገብቶን ነው የምንናገረው። ይሄንን ዝም አንልም። ገብቶናል። ሌላ ማረፊያ የለም። ኢየሱስ ይመጣል። ኢየሱስ ሲመጣ በደጅ እንዳቀሩ በደጅ እንዳንቀር ጌታን ለመቀበል በክብር በአየር ሲመጣ ጌታ ይመጣል። እወለዳለሁ እንዳለ ተወልዷል። ሃሌሉያ። እመጣለሁ ብሏል፣ ይመጣል። ጌታ የተናገረውን አንድም ሳይቀጥል ሳይፈጸም ያየነው የለም። ስለዚህ ጌታ ይመጣል፣ በክብር ይመጣል፣ በእልልታ በመላእክት ታጅቦ ይመጣል። ደስ አይላችሁም ወዳጆቼ? እስቲ እልል በሉ፣ እልል በሉ እስቲ። ኢየሱስ ጌታ ነው። እልል በሉ ለጌታ፣ እልል በሉ ባላችሁበት ቤት፣ ባላችሁበት ስፍራ እልል በሉ፣ እልል በሉ፣ እልል በሉ፣ እልል በሉ። እልልታ ይገባዋል። ዝማሬ ክብር የሚገባው እሱ ነው። እሱን አምልኩ፣ እሱን አክብሩ፣ ለእሱ እልል በሉ። ብዙ እልልታዎች እኮ የምናቀርብበት ብዙ ቦታ አለ አይደለ ወዳጆች? ለጌታ ብቻ ነው እልልታ የሚገባው። ለኢየሱስ ብቻ ነው እልልታ የሚገባው። እግዚአብሔር ይመስገን። ከእግዚአብሔር ቃል ትንሽ እናይና ከዛ እንጨርሳለን። ጌታ ይባረክ፣ ጌታ ይባረክ። ኢየሱስ ጌታ ነው። የናዝሬቱ መልካም ስሙ ይባረክ። ሃሌሉያ። በእልልታ ታጅቦ ይመጣል ጌታ። በእልልታ ታጅቦ ሲመጣ ለመቀበል ተዘጋጁ። ልባችሁ አይታወክ። በምንም አትጨነቁ፣ በምንም አትያዙ። ጌታን ከማምለክ በምንም አትወሰዱ። በምንም ጊዜያችሁን አታባክኑ። ለሌላ ነገር አታባክኑ ጊዜያችሁን። ለጌታ ብቻ፣ ጌታን ብቻ አምልኩ፣ ጌታን ብቻ ምሰሉ፣ ከጌታ ጋር ብቻ ኑሩ። ጊዜያችሁን፣ ሰዓታችሁን አሁን ነው የመዳን ቀን፣ አሁን ነው ከጌታ ጋር መስማማት። ነገ ሌላ ሞት አለ። ነገ ሌላ ለሰይጣን ለመላእክቱ የተዘጋጀ የእሳት ባህር አለ። ትሉ ማያንቀላፋበት፣ እሳቱ ማይጠፋበት ሌላ ሞት አለ። ከሞት ወዲያ ህይወት አለ። እሱም በክርስቶስ ነው የሚገኘው። ክርስቶስ የእግዚአብሔር ልጅ ጌታ ኢየሱስ ከድንግል ማርያም ተወልዶ በቀራንዮ መስቀል ላይ የሞተው ራቁቱ ለእኔ ለአንቺ ሲል፣ ስለዚህ ህይወትን ሊሰጠን ነው። አምነው የሞቱ ደግሞ ትንሣኤን ያገኛሉ። በህይወት ያሉ ደግሞ ጌታ ሲመጣ ጌታን ይቀበሉታል። ደስ አይልም? ሃሌሉያ። ገና ብዙ ዝማሬ እንዘምራለን። ገና ብዙ ክብር፣ ገና ጌታ ኢየሱስን ከፍ እያደረግን በጉ ብርሃኗ በሆነላት ከተማ እንኖራለን ከጌታ ጋር። ደስ ይበላችሁ፣ ደስ ይበላችሁ። ዛሬ በሚታይ በማይታየው ነገር፣ በሚሰማ በማይሰማው ነገር ልባችሁን በዛ ላይ አታርጉ። ደስታችሁ በሱ አይሁን። ኢየሱስ ጌታ ነው። ኢየሱስ ይመጣል። በእልልታ ታጅቦ ይመጣል። ኢየሱስ ይመጣል። ማራናታ ማራናታ ልንለው ይገባል። ኢየሱስ ይመጣል።
ውጡ ካላችሁበት ነገር ውስጥ ውጡ፣ ካስጨነቃችሁ ነገር ውጡ። ብዙ ውጥንቅጥ፣ ግርግር፣ የተለያየ ነገር በቃ ዛሬ ሞላ፣ ነገ ጎደለ፣ ከነገ ወዲያ ሞቀ፣ በረደ ምናምን ከሚለው ነገር ውጥት ብለን ጌታን እናምልክ። ከጌታ ጋር እንሁን። ከጌታ ጋር ሰላም አለ፣ እረፍት አለ፣ ህይወት አለ። ህይወት ኮንትራት ነው። በዚህ ምድር መቼ ያበቃል አይታወቅም። ስለዚህ ጌታን በማምለክ ዛሬ ኑሩ እላችኋለሁ። ጌታ ይባርካችሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ያድናል። ኢየሱስ ህይወት ነው። ኢየሱስ የእግዚአብሔር ልጅ ነው። እግዚአብሔር አንድ ልጁን ሰጠን፣ ተወለደ፣ አዳነን፣ ሞተልን። ሃሌሉያ። በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል እግዚአብሔር ቃል ዮሐንስ ወንጌል 1:12 ላይ በስሙ ለሚያምኑት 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 የእግዚአብሔር ልጆች እንዲሆኑ፣ የእግዚአብሔር ልጆች ወራሾች ከእግዚአብሔር ጋር እንዲሆኑ ሃሌሉያ ስልጣንን ሰጣቸው። ስልጣን ተሰጥቶኛል የልጅነት ስልጣን ተሰጥቶሃል፣ የልጅነት ስልጣን ተሰጥቶሻል፣ የልጅነት። ይሄንን ስልጣን ተጠቅመንበታል ወይ? እንደ ልጅ ኖረናል ወይ? ልጆች ነን ወይ ለእግዚአብሔር? ልጆች ነን ወይ ለእግዚአብሔር? ልጅ ነሽ ወይ ለእግዚአብሔር? ልጅ ነኝ ወይ ለእግዚአብሔር? እግዚአብሔር ደስ የሚሰኝብኝ ልጅ፣ እግዚአብሔር ደስ የሚሰኝብኝ ልጅ፣ እግዚአብሔር ደስ የሚሰኝብኝ ፈቃዱን የሚያደርግ የእግዚአብሔር ልጅ፣ ብርሃኑ እየበራልኝ እንደ ብርሃን በብርሃን ውስጥ እንደሚመላለስ ሰው ነኝ ወይ? ሃሌሉያ። ጥቂት ነገር እንነጋገራለን። ርዕሴ ላይ የጻፍኩት እግዚአብሔር ምን አለን የሚል ርዕስ ነው። እግዚአብሔር ምን አለን የሚል ነው እና እግዚአብሔር ምን አለን? እግዚአብሔር ምን አለን? ስሙ ይባረክ። ትናንትና ምን አለን እግዚአብሔር? ከትናንት ወዲያ ምን አለን እግዚአብሔር? የዛሬ አመት በፊት ምን አለን? ከዛሬ አመት 2 አመት 3 አመት በፊት 10 አመት በፊት 20 አመት በፊት 30 አመት በፊት ምን አለን እግዚአብሔር? ለእኔ ያለኝ ነገር አለ እግዚአብሔር። ትዝ ይለኛል በአባትነት ፍቅሩ በአባትነት ንግግሩ የተናገረኝ ትዝ ይለኛል። በዘመኔ ሁሉ በእያንዳንዷ መውጣት መግባቴ እግዚአብሔር የተናገረኝን ንግግሮች አልረሳም። ስለዚህ ዛሬ ላይ ለመኖሬ አቅም ይሆኑኛል ማለት ነው እግዚአብሔር የተናገረኝ ንግግሮች። ምክንያቱም የእግዚአብሔር ንግግር ተስፋ ስላለው ለመኖር አቅም ስለሚሰጥ፣ አቅም ስለሚሰጥ ከእግዚአብሔር ጋር ለመቀጠል በእግዚአብሔር ቤት ለመኖር አቅም ስለሚሰጥ የእግዚአብሔር ንግግር ምን አለን? ምን አለን? ዞር ብለን እግዚአብሔር ያለንን ነገር እንድናይ እፈልጋለሁ። ዛሬ የማካፍላችሁ ሀሳብ ይሄ ስለሆነ ማለት ነው። እግዚአብሔር ትናንትና ምን ብሎህ ነበር? ትናንት ምን ብሎሽ ነበር? ትናንትና ምን ብሎን ነበር? እግዚአብሔር ምን አለን? ምን ቃል ገባልን? ምን ተናገርን? ዘፍጥረት 12 ላይ ከ1 እስከ 3 ስንመለከት አብርሃም ከቤተሰቡ ከዘመዶቹ ሲወጣ ምን አለው? ታላቅ ሕዝብ አደርግሃለሁ፣ ስምህን አከብረዋለሁ፣ ለበረከት ሁን፣ የሚባርኩን ባርካለሁ፣ የሚረግሙን ረግማለሁ፣ የምድር ነገዶች ሁሉ በአንተ ይባረካሉ፣ እባርክሃለሁ ብሎ 7 ነገሮችን ተናግሮታል። ዘፍጥረት 12 ከ1 እስከ 3 ያለውን ሐሳብ ነው፣ አንብቡት። ታላቅ ሕዝብ አረግሃለሁ። መቼ ነው ያለው? ከቤቱ ሲነሳ፣ ከዘመዶቹ ሲወጣ፣ ገና ሲጠራው ከከለዳን ኡር እግዚአብሔር በመጀመሪያ በማለዳ ለአብርሃም ቃል ገባለት። ታላቅ ሕዝብ አረግሃለሁ ብሎ፣ ስምህን አከብረዋለሁ ብሎ፣ ለበረከት ሁን ብሎ፣ የሚባርኩም ባርካለሁ ብሎ፣ የሚረግሙ የተረገሙ ይሆናሉ ብሎ፣ የምድር ነገዶች ደግሞ በአንተ ይባረካሉ ብሎ፣ የምድር ነገዶች በአብርሃም ነው የሚባረኩት። አብርሃም በዛ ሰዓት ሳራ ልጅ የላትም፣ አልወለዱም፣ ልጅ የላቸው። እንዴት ነው የሚባረኩት ብለን ስንል የተናገረው እሱ እግዚአብሔር ራሱን ታምኖ ስለሆነ ስለሚናገር፣ እግዚአብሔር ሲናገር ራሱን ታምኖ ነው፣ አብርሃምን ታምኖ አይደለም። አብርሃምንማ ታምኖ ቢሆን ኖሮ አብርሃም በገባና በወጣበት ቦታ ሁሉ ስፍራ ምን እንደሚሆን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። ከዛ በኋላ ቁጥር 7 ላይ እዛው 12 ቁጥር 7 ላይ ለተገለጠለት ለእግዚአብሔር መሰዊያን ሰራ አብርሃም። ይሄንን የበረከት ቃል ተናገረው። ከዛስ ለተገለጠለት ለአምላኩ ለእግዚአብሔር መሰዊያን ሰራ። እግዚአብሔርን አየሁት፣ ተናገረኝ፣ ሰማሁት። ነገ ላይ የሚያስቀጥል ንግግር፣ ለነገ ተስፋ የሚሆን ንግግር፣ ለነገ ከእግዚአብሔር ጋር እንድኖር መንገዴን እንድሄድ ጉዞዬን እንድቀጥል የሚያደርግ ንግግር እግዚአብሔር ተናገረኝ አለና ምን አረገ? መስዋዕትን ሰዋ፣ መሰዊያን ሰራ፣ ለእግዚአብሔር መስዋዕትን አቀረበ። እግዚአብሔር ይመስገን። እግዚአብሔር ሲናገረን አቤት ዛሬ እግዚአብሔር ተናገረኝ፣ አቤት እግዚአብሔር እንደዚህና እንደዛ አለኝ ብለን ደስ ብሎን የምስጋና መስዋዕት እግዚአብሔርን አየሁት፣ እግዚአብሔር ተናገረኝ፣ እግዚአብሔር መጣልኝ ብለን ብዙ የምስጋና መስዋዕቶችን እንሰዋለን። እልፍ ስንል እነዛ ምስጋናዎች እግዚአብሔርን ያየንበት አይናችን ሌላ ነገር ሲያይ፣ ተስፋ የሚያስቆርጥ ነገር ሲመጣ ይቀጥላል ወይ? አብርሃምን ስንመለከት ረሃብ ሆነና ወደ ግብፅ ሄደ። ከዛ እዛ ሲደርስ ምን አለ ለሚስቱ? አንቺ ውብ ነሽ፣ ስለዚህ ለአንቺ ብለው ይገሉኛል አለ። እንዳይገሉኝ እህቴ ነኝ እህቱ ነኝ በይ። በዛ በግብፅ ያሉ ሰዎችም ለፈርዖን የሳራን ውበት አደነቁ፣ አደነቋት። በጣም ታምራለች፣ በጣም ውብ ናት ምናምን አሉ። ከዛ እህቱ ነኝ ስላለች እህቴ ናት ስላለ ሚስት እንድትሆነው ፈርዖን ወሰደ። ትናንትና የተገለጠለት እግዚአብሔር ትናንትና ባርክሃለሁ፣ ካንተ ጋር የሚረግሙህን እረግማለሁ፣ የሚባርኩን ባርካለሁ ሲለው እግዚአብሔር አብሮት ነበር። ቃል ብቻ ተናግሮት አልነበረም የሄደው። በየመንገዱ ሁሉ አብሮት ነበር። ያንን የተገለጠለትን እግዚአብሔርን ዛሬ ከረሃቡ ሊያሳርፈው እንደሚችል ደግሞ ሚስቱን እህቴ ናት ብሎ እንዳይል የሚሆን አቅም ነበር። ትናንት እግዚአብሔር የተናገረን ንግግር ዛሬ ላይ ለምንወጣና ለምንወርድባቸው አቅም ሊሆኑን ይገባል። አቅም እንዲሆኑን ነው የተናገረን እግዚአብሔር። ስለዚህ ረሃብ ሲሆን ወደ ግብፅ ሲሄድ ልሂድ ወይ ብሎም ሲጠይቅ አናየው። ደግሞ እህቴ ናት ልበል ወይስ ሚስቴ ናት ብሎ ሲጠይቅም አናየው። የራሱ እርምጃ ነው፣ የራሱን ሀሳብ ነው፣ የራሱን ፕላን ነው፣ የራሱን እቅድ ነው፣ የራሱን አስተሳሰብ ነው እያደረገ ያለው አብርሃም። ስለዚህ እግዚአብሔር የተናገርንን ያንን እናስብ። ዛሬ እግዚአብሔር ተናግሮኛል፣ እግዚአብሔር እንደዚህ እንደዛ ብሎኛል፣ ቀጣዩ እርምጃዬስ ምን መሆን አለበት? እግዚአብሔርን ጠይቄ። ረሃብ ቢሆን እኮ እግዚአብሔር ሊያስርበው አልጠራው፣ ሊባርከው ነው የጠራው። ወዳጆች ረሃብ እንደሚመጣ ያውቃል። ሊመጡ ያሉትን ነገሮች በሙሉ ያውቃል እኮ እግዚአብሔር በሙሉ እኮ እያንዳንዷን ነገር ያውቃል። ራሱን ታምኖ ግን ቃል ገባለት። ራሱን ታምኖ ቃል ይገባልሃል ጌታ። ራሱን ታምኖ ቃል ይገባልሃል። ሃሌሉያ። እንደገና እግዚአብሔር ለፈርዖን ምንድን ነው ያለው? ምንድን ነው የሆነው? በፈርዖን ቤት በመቅሰፍት ነው የመታው የፈርዖንን ሕዝብ ሁሉ በመቅሰፍት። ለምን? የሰው ሚስት ነው የወሰደው።
ግን እኮ ስናይ ምንም ያጠፉት ነገር የለም። ምክንያቱም ራሱ ነው እህቴ ናት ያለው። እህቴ ናት ያለው እሱ ነው። እህቱ ነኝ ያለችው እሷ ናት። እና እግዚአብሔር ግን በመቅሰፍት መታቸው። ከዛስ ምን አረግን ብሎ ሚስቱን መለሰለት ፈርዖን። ወጡ፣ ከዛ ምድር ወጡ። እግዚአብሔር ከአንቺ ጋር ነው። እግር በእግር እየተከታተለ የሚጎዳሽን፣ የሚጎዳህን፣ የሚጎዳኝን ዋጋውን ይሰጣል። ሚስቱ ተመለሰችለት ማለት ነው። ሃሌሉያ። ምዕራፍ 13 ቁጥር ከ15 እስከ 18 ላይ ደግሞ እግዚአብሔር ምን ሲለው እናያለን? ዘርህ እንደ ባህር አሸዋ ይሆናል። ምዕራፍ 13 ላይ ዘርህ እንደ ባህር አሸዋ ይሆናል። እንደ ባህር አሸዋ ዘርህ ማለት ልጅ የለም እኮ፣ ሳራ እኮ አልወለደችም። በየት በኩል እንዴት ሊሆን ይችላል? ተስፋ የሚደረግ ነገር የለም። እግዚአብሔር ሲናገርሽ በአንቺ calculation፣ በአንተ calculation፣ በእኔ calculation፣ በእኔ አስተሳሰብ፣ በእኔ አይምሮ አይደለም፣ በራሱ ራሱን ታምኖ እግዚአብሔር ቃል ይገባል። ስለዚህ 12 ላይ ባርካለሁ ብሎታል። 12 ላይ እዛው ምዕራፍ ላይ ወደ ግብፅ ሲሄድ የማይገባውን ንግግር ተናግሮ ሚስቱን ሲያስወስድ እግዚአብሔር መልሶለታል። 13 ላይ ደግሞ እግዚአብሔር ይመጣል፣ ዘርህ እንደ ምድር አሸዋ ይሆናል ይለዋል። ምን አለ ተስፋ የሚደረግ? ከዛስ እንደገና መስዋዕትን ይሰዋል አብርሃም። እግዚአብሔር ይመስገን። እግዚአብሔር የማይተወን፣ በየምዕራፉ የማይተወን፣ በየመንገዱ የማይተወን፣ ለራሳችን ሀሳብ የማይተወን፣ ለራሴ ሀሳብ በጣም የሚገርመኝ ዘመኔን በሙሉ ወዳጆች ከሰዎች ሀሳብ፣ ከጠላት ሀሳብ፣ ከተለያየ ሳይሆን ከራሴ ሀሳብ፣ ከራሴ ማንነት፣ ከራሴ ክፉ ማንነት፣ ለራሴ መልካም አላስብም እኮ። አብርሃም እኮ ይገሉኛል አለ። ሊሞት አይደለም እግዚአብሔር እኮ የጠራው፣ ሊባርከው እኮ ነው። የምድር አሕዛብ እኮ በሱ እንዲጠሩ እኮ ነው የጠራው እግዚአብሔር። ይገሉኛል አለ። እኛም ለራሳችን ጥሩ አናስብም። አንተ ለራስህ፣ እኔ ለራሴ፣ አንቺ ለራስሽ ጥሩ አታስቢ። ሁሌ እዚችው ጋር ነው የምናስበው። በቃ እዚችው እዚችው ይገሉ፣ በቃ እዚህ ጋር አለ፣ እዚህ በቃ አንቺ እህቱ ነኝ ካላልሽ ይገሉኛል። በቃ እግዚአብሔር ከራሳችን ሀሳብ ይጠብቀን። እግዚአብሔር ከራሳችን ክፉ ማንነት ይታደገን። በእውነት እኛ ለራሳችን፣ እኛ ለልጆቻችን፣ እኛ ለትዳራችን፣ እኛ ለዘመናችን፣ ለምንኖርበት፣ ለምንወጣና ለምንገባበት ቀን ሁሉ መልካም አይደለንም። ጥሩ አናስብም። በጎ ሀሳብ የለንም። እንዲህ ቢሆንብኝስ፣ ወይኔ እንዲህ ሆኖ ቢሆንስ፣ ወይኔ ነገ እንዲህ ቢሆንስ፣ ልጆቼ ነገ እንዲህ ቢሆንስ፣ እንዲህ በቃ በጣም በጤናችን ዙሪያ በሉት በምኑ ብቻ ጥሩ አናስብም። ምንም ጥሩ መልካም ነገር የለንም እኛ ለራሳችን፣ ለሰው ተውት። ስለዚህ እሞታለሁ አለ። እግዚአብሔር ግን ሊገለው አልጠራው። እግዚአብሔር ትናንትና ያን ሁሉ ቃል ገብቶለታል። ዛሬ ምን አለን እግዚአብሔር? እንደገና ደግሞ ዘርህ እንደ ምድር አሸዋ ይሆናል ይለዋል እግዚአብሔር። እንደ ምድር አሸዋ ይሆናል። ሃሌሉያ ሃሌሉያ። እኛ የማናየውን የሚያይልን እግዚአብሔር ስሙ ይባረክ። እኛ የማናየውን መልካም ነገር የሚያይልን፣ ለእኛ ጥሩ የሚያስብ፣ ለእኛ ጥሩ የሚያረግ፣ ለእኛ ጥሩ የሚያረግ የሰማይ አምላክ እግዚአብሔር ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ። ወዳጆቼ ለአንቺ ጥሩ ያስባል ጌታ፣ ለእኔ ጥሩ ያስባል ጌታ። እንደ እኔ አስተሳሰብ አይደለም ዛሬ ላይ የደረስኩት። ኦ ሃሌሉያ። ዘፍጥረት 15 ላይ ደግሞ ስንመጣ እግዚአብሔር ወደ አብርሃም መጣ። አብርሃም ሆይ አትፍራ አለው። እንደሚፈራ ስለሚያውቅ የልቡን ትርታ ስለሚያውቅ አትፍራ፣ እኔ ላንተ ጋሻህ ነኝ፣ እኔ ላንተ ጋሻህ ነኝ አለው። አትፍራ፣ ዋጋህ እጅግ የከበረ ነው። ዋጋህን አታሳንሰው። ጋሻ እንደሌለው ሰው አትሁን። ተስፋ እንደሌለው ሰው አትሁን። አምላክ እንደሌለው ሰው አትሁን። ኧረ አትፍራ፣ እኔ ካንተ ጋር ነኝ። ትናንት እኮ ተናግሬ ነበር። ትናንት እኮ ስናገርህ የተገለጥክልኝ እኮ ብለህ እኮ መስዋዕትን ሰውተህ ነበረ እኮ። ትፈራለህ። ለምን? ጋሻ እኮ እኔ ነኝ። እኔ እኮ አለሁ አብሬህ። ዘርህ እንደ ምድር አሸዋ ይሆናል እኮ ብያለሁ። ዋጋ ደግሞ እጅግ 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 የከበረ ነው። ዋጋችንን አሳንሰን የምናይ ዛሬ እኔ እያንዳንዳችን እኔ አልችልም፣ እኔ አልበቃም። በእውነት እግዚአብሔር አምላክ ይርዳል። ማንም ታናሽነትህን አይናቀው ተብሎ ተጽፏል። ማንም ታናሽነቴን እኔም ራሴ ሁሌ ራሴን አያለሁ። እኔ ወይኔ በቃ እንደዚህ ነው እንደዛ ላለው ለራሴ ዋጋዬን በጣም አሳንሰዋለሁ፣ በጣም ማለት ነው። እና ታናሽነትህ ማንም አይናቀው የሚል ቃል ወደ ልብ ያመጣና ጌታ አንቺም ራስሽ ነው ያለኝ ጌታ። ምክንያቱም ዋጋሽ በእኔ የከበረ ነው። አንቺም ራስሽ ታናሽነትሽን አትናቂው። አንተም ራስህ ታናሽነትን አትናቀው። አንተም ራስህ ማንነትን አትናቀው። አንቺም ራስሽ ማንነትሽን አትናቂው። እኔም ራሴ ማንነቴን አልናቀው። የሰራዊት ጌታ እግዚአብሔር ዋጋሽ የከበረ ነው ብሎኛል። በልጁ ደም ገዝቶኛል። ልጁ አድርጎኛል። እኔ የንጉሥ ልጅ ነኝ። እኔ የእግዚአብሔር ልጅ ነኝ። በምድር ያሉ ነገስታቶች ልጆቻቸው እንዴት የከሌ ልጅ እኮ ነው፣ የእንትና ልጅ እኮ ነው፣ በጣም ብዙ ክብር አላቸው እኮ። ሰማይና ምድርን የሞላ እኮ ጌታ ያንቺ አባት ነው። ሰማይና ምድርን የሞላ እኮ ጌታ የኔ አባት ነው። ሰማይና ምድርን የሞላ እኮ ጌታ የኛ አባት እኮ ነው። ልንኮራበት፣ ልንደገፍበት፣ ልንመካበት፣ ልንፎክርበት እኔ የእግዚአብሔር ልጅ ነኝ። የሚታየውን ለዛውም እኮ የስጋ አባቶች፣ የስጋ አባት ነገስታቶች እኮ ልጃቸው እዚህ ጋር ካለ ብቻ ነው እንደው ሊረዱት የሚችሉ ወይም አብረውት ለልጃቸው የሆኑ ጠባቂዎች ምናምን በብዙ መሳሪያ ምናምን ካስጠበቁ ነው። ግን ከማይታይ ነገር እኮ አያድኑ፣ ከሞት አያድኑ፣ ሊመጣ ካለው አያድኑ። የእኛ አምላክ ግን አንቺ ማታዩን እኔ ማላየውን ያያል። ዋጋህን አታሳንሰው። ዋጋሽን አታሳንሹ። ዋጋችሁን አታሳንሱ። ዋጋዬን በኢየሱስ ስም አላሳንስም። ዋጋህ የከበረ ነው። እኔ ጋሻህ ነኝ። ጋሻ እኮ ይከልላል አይደል? እንደምናውቀው ሰዎች ሲዋጉ እንደዚህ ነገር ይዘው የሚዋጉት ጋሻ ነው እሱ አይደል? በቃ ምንም ሲመጣ የሚከልል ነው። ጋሻችን ነው እሱ እግዚአብሔር አምላካችን። እና አብርሃም እግዚአብሔር መጥቶ ይህን ሲለው ምን አለ? እኔ እኮ ኤሌዘር ሊወርሰኝ ነው። እኔ እኮ ያለ ልጅ ልሄድ ነው። ምን ታረግልኛለህ? ምዕራፍ 13 ላይ እኮ ዘርህ እንደ ምድር አሸዋ ይሆናል። ምዕራፍ 12 ላይ እኮ የአሕዛብ ሁሉ አባት ነህ ብሎታል እግዚአብሔር። እና እኔ ዋጋዬን አላየሁትም። እኔ ጋሻዬ እንደሆንክ በቃ ያለ ልጅ መሄዴ ነው። ኤሌዘር ሊወርሰኝ ነው። ኤሌዘር በቤቴ ምናምን። እሱ ስለ ውርስ ነው የሚያወራው። እግዚአብሔር ደግሞ ስለ ዘላለም ነው የሚያወራው። ወዳጆቼ እኛ ስለ አሁኑ ነው የምናወራው። እኛ ስለ አሁኑ ነው የምንጨነቀው። እኛ ስለ አሁኑ ነው የምናለቅሰው። እኛ እዚህ ሰፈር ላይ ስላለው ነው። እኛ አሁን እዚህ ስለምናየው ስለምንሰማው ነው የምናለቅሰው። እግዚአብሔር ግን ዘላለም ነው ያየልሽ። እግዚአብሔር ግን ዘላለም ነው ያየልኝ። እግዚአብሔራችን ዘላለም ነው ያየልን። ዘላለም ዘላለም እኮ ነው የታየልን። እንዴ ዋጋችሁን አታሳንሱ ወዳጆቼ፣ ዋጋችንን አናሳንስ። ዋጋችን አይነስብን፣ አይቅለልብን። እኛ የእግዚአብሔር ልጆች ነን እና እሱ እዚሁ ሰፈር ነው የሚያየው።
አብርሃም ማን ይወርሰኛል? ወራሽ አልሰጠኝም ምናምን ምናምን። እግዚአብሔር ይዞት ወጣ ወደ ሜዳ። እስቲ እነዚህን ከዋክብቶች ያቸው፣ የልብ ወዳጅ ወዳጄ ነው የሚለው አይደል? እግዚአብሔር አብርሃምን ወዳጄ፣ ለወዳጄ ለአብርሃም ዘር። ሃሌሉያ! አቤት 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 አቤት! ኢየሱስ ስም ይባረክ፣ ክብር ላንተ ይሁን። ሃሌሉያ ሃሌሉያ ሃሌሉያ! ኦ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ እናመሰግናለን። ሊያጨዋውተው ወደ ሜዳ ይዞት ወጣ። እስቲ ና እንጨዋወት፣ ናስቲ ላሳይህ ያየውልህን ከገባ ከተረዳ ናስቲ ብሎ ወደ ሜዳ ይዞት ወጣ። ይዞት ወጣና እነዚህን ከዋክብት እስቲ ቁጠር፣ እስቲ ቁጠራቸው፣ ይቆጠራሉ? መቁጠር ከቻልክ እንግዲህ ወይም እነዚህን ከዋክብቶች መቁጠር የሚችል ሰው ካለ ይቁጠር፣ ዘርህ እንደዚህ ነው የሚሆነው። 13 ላይም እንደ ምድር አሸዋ ይሆናል ብሎት ነበር። እንደገና እዚህ ምዕራፍ 15 ላይ ይኸው ከዋክብቶችን ቁጠራቸው፣ ኤሌ ዘር አይወርስህም፣ ከወገብ የወጣው ይወርሳል። ኧረ እዚሁ ሰፈር አትመልከት፣ ኧረ እይ አሻግረ ተመልከት። ኧረ አትፍራ፣ እኔ ላንተ ጋሻ ነኝ። ኧረ ዋጋ የከበረ ነው። ወንድሜ እህቴ፣ ዘላለም ታይቶልሃል፣ ዘላለም ታይቶልሻል። እዚሁ ሰፈር ላይ የሚሆነው ነገር ልብሽን አያውርደው፣ ልባችሁ አይታወክ አለ ጌታ ኢየሱስ ሲሄድ። ልባችሁ አይታወክ፣ በእኔ እመኑ፣ በአባቴ እመኑ፣ ቦታ ላዘጋጅላችሁ እሄዳለሁ። አሻግራችሁ እንድታዩ እግዚአብሔር ይርዳችሁ ወዳጆቼ። አሻግሬ እንዳይ እግዚአብሔር ይርዳኝ። አሻግረን እንድናይ እግዚአብሔር ይርዳን። ከዛ ቁጥር 6 ላይ አብርሃም አመነ እግዚአብሔርን፣ እምነቱ ጽድቅ ሆኖ ተቆጠረለት። አመነው እግዚአብሔርን አመነው፣ በቃ አመነው። የምናረገው በቃ ሲናገረውን አመነው በቃ። ሮሜ 4:11 ላይ ስለ ዘላለም ሕይወት እኛ አሁን ጌታ ኢየሱስ ክርስቶስን ስላመንበት እምነት የእምነት አባታችን እንደሆነ ይናገራል። እና እምነቱ ማዶ የሚሄድ ለእኛ ትውልድ ለአዲስ ኪዳን የሚተርፍ እምነት እንደሆነ ይናገርለታል። የእምነት አባታችን እንደሆነ አብርሃም ይነገራል፣ እናነባለን። አመነው እግዚአብሔር ለዘላለም እምነቱ ጽድቅ ሆኖ ተቆጠረለት። የዘላለም ሕይወት ሊያወርሰው አመነው አመነው። የእግዚአብሔርን ንግግር ሰማና አመነው። ይኸውና ከዋክብት ሲለው አመነው። የምናደርገው ሃሌሉያ ሃሌሉያ። ጌታ ኢየሱስ የእግዚአብሔር ልጅ፣ ጌታ ኢየሱስ የእግዚአብሔር ልጅ ስምህ ይባረክ። ሃሌሉያ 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 ሃሌሉያ። እዛው 15 ከቁጥር 7 እስከ 21 ድረስ እግዚአብሔርና አብርሃም ቃል ሲገባቡ ደግሞ እንመለከታለን። ምን እያለው ነው ቃል የሚገባለት? ዘርህ የእሱ ምድር ባልሆነ ምድር ይኖራል፣ ባሪያ ሆኖ ይገዛል። ዘርህ እዚህ ጋር ዘር የሚባል ሰው የሚባል ልጅ የሚባል የሚታይ ነገር የለም። ግን ስለዛኛው እግዚአብሔር አብርሃም ስለሌለበት ዘመን ቃል ይገባለታል። ከዛም እዛ ያስጨነቋቸውን ሰዎች እኔ እበቀላችኋለሁ። ለ430 ዓመታት በግዞት በባርነት ዘር ይኖራል። እናም ተመልሶ አንተ ዛሬ ያለባትን ምድር በዚህ ምድር ላይ ያሉትን እነ ፌርዛውያንን እነ ወያውያንን የሚባሉ ብዙ አሉ እና እነሱን አስወጥቼ ለዘርህ እሰጣለሁ ይህንን ምድር አንተ በሌለህበት ዘመን። አንተ ግን በመልካም ሽምግልና ትሄዳለህ። አንተ ግን በሌለህበት ዘመን ዘርህን ከባርነት አመጣዋለሁ፣ ታደገዋለሁ፣ የኤርትራን ባህር አሻግረዋለሁ፣ ከፈርዖን እጅ አወጣዋለሁ። ሲበዘበዝ ይኖራል፣ ግን በዝብዞ ይወጣል ብሎ ይነግረዋል። ዘርህ እያለ 15 ላይ እንደዚህ ተነጋግረው 16 ላይ ወደ አጋር ሲገባ እናየዋለን። ወደ አጋር ሲገባ ወዳጆቼ፣ አብርሃም በየምዕራፉ በየመንገዱ ብዙ እግዚአብሔር የተናገረውን ነገር ያለውን ነገር የሚያስጥለው ነገር ብዙ አለ። ብዙ ገጥሞታል። ብዙ ተንሸራቷል። ከእምነቱ ወድቋል። ትናንት እግዚአብሔርን አምኖት አልነበረም? ዛሬ ደግሞ ሳራ እረን ያልወለድኩም ምናልባት በእሷ ልጅ እንደው ጽናና ይሆናልና ወደ አጋር ግባ ስትል እንዲ አምኖት ነበር እኮ እግዚአብሔርን አምኖት እምናርጎት እኮ ነው። ኧረ እግዚአብሔር እንደዚህ እንደዚህ ብሎኛል፣ ወደ ሜዳ ይዞኝ ወጥቶ ከዋክብቶችን አሳይቶኛል፣ ዘር አለኝ፣ ዘር እሰጥሃለሁ ብሎኛል፣ ከወገብ የሚወጣ ነው፣ ወደ አጋር ሄደ አላለኝም ብሎ ለሳራ መመለስ ሲችል ወደ አጋር ግባ ስትለው እሺ እሺ። ወዳጆቼ ዛሬ እርምጃዎቻችንን ስንራመድ በየመንገዱ ተስፋ የሚያስቆርጡ፣ እምነታችንን የሚፈታተኑ፣ አቅም የሚያሳጡን፣ ዙሪያው ጨለማ እንዲሆንብን የሚያደርጉ ብዙ ነገሮች አሉ። በእምነታችን እንጽና፣ እግዚአብሔርን እንመን። እግዚአብሔር ይታመናል። ያለሽ እግዚአብሔር ራሱን ታምኖ ነው። አብርሃም የአብርሃምን ማንነት ያውቃል ጥንቅቅ አድርጎ እግዚአብሔር። የኔን ማንነት ጥንቅቅ አድርጎ ያውቃል እግዚአብሔር። ግን ራሱን ታምኖ ተናግሮኛል። እኔ ዛሬ ላይ ለደረስኩበት ጥንት ሲናገረኝ ለእኔ አይገባኝም ነበር፣ እኔ አልረዳም ነበር። ግን እግዚአብሔር ራሱን ታምኖ ተናግሮኝ ዛሬ ላይ ሳይ ይገርመኛል። ስለዚህ ምን አለ፣ ምን አለሽ፣ ምን አለን እግዚአብሔር በሚል ርዕስ ነው እየተነጋገርን ያለ ነው። እና በምን እግዚአብሔርን አመን ነው? እንዴት አመን ነው? ደግሞ እንዴት ሸርተት አለን? እንዴት ደግሞ አቅም አጣን ለመቆም? እንዴት አቅም አጣሽ ወዳጄ? እንዴት አቅም አጣ ወዳጄ? እንዴት አቅም አጣን እግዚአብሔርን ለማመን? ያለንን ሰምተናል እኮ እንደ ምድር አሸዋ። እግዚአብሔር ሆይ በአጋር በኩል ነው የሚመጣው ይሄ ዘር፣ በሳራ በኩል ነው የሚመጣው፣ እግዚአብሔር ሆይ እንዴት ነው ብሎ አብርሃምን ሲጠይቅ አናየው። ወደ አጋር ሄድ፣ እሺ። ወደ ግብፅ ሲሄዱ ይቺ እህቴ ናት፣ አዎ እህትና ወንድም ነን ተባባል ወደ ፈርዖን። እግዚአብሔር ግን እየታደገው እየታደገው እየጠበቀው ከሱ ጋር እያለ እግር በእግር አብሮት እየወጣ እየገባ የልቡን ማንነት የሚያውቅ፣ አትፍራ፣ እኔ ላንተ ጋሻ ነኝ፣ እኔ ዋጋ የከበረ ነው ሲለው ራሱን ታም ሃሌሉያ። ዛሬ መንገዳችንን ሊያስቀይሩን የሚሞክሩ ተስፋ መቁረጦች፣ ዛሬ ላይ የምናየው ነገር ተስፋችንን እግዚአብሔር ትናንት ያለንን ነገር ያጠፉብን ነገሮች፣ ከእግዚአብሔር ጋር እንዳንኖር የሚያደርጉን ነገሮች፣ እምነታችንን የሚፈታተኑ። አብርሃም እኮ እምነቱ ጽድቅ ሆኖ ተቆጠረለት። ዛሬም የእምነት አባት ተብሏል። ያንን እምነቱን ግን የሚሸረሽር ተስፋ መቁረጥ አጋጠመው። ልጅ አልባነት በአይምሮ ውስጥ አለ። በአይምሮአችን ውስጥ ያለ እግዚአብሔርን እንዳናምነው፣ እንደታመነ አምላካችን ለዘላለም እንደሚታመን በእርሱ ላይ ታምነን እንዳንቆም የሚያደርጉን አቅም የሚያሳጡን ብዙ ነገሮች አሉ። ጤንነት፣ በስራ፣ በትዳር፣ በልጆች፣ በልዩ ልዩ በብዙ ነገር ወዳጆች እናንተ በምታውቁት ነገር በሙሉ እምነትን የሚፈትኑ ብዙ ነገሮች አሉ። ግን እግዚአብሔር ምን አለ? ትናንት እግዚአብሔር ምን አለኝ? ገና ከቤቴ ስወጣ ምዕራፍ 12 ላይ አብርሃም ይህንን ማሰብ ይህንን በቃ እግዚአብሔር እንደዚህ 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 ብሎኛል ብሎ መቆም አቅም ሲያሳጣው እያየን ነው። ዛሬ እኛንም አቅም የሚያሳጣን በኢየሱስ ስም አቅም ይጣ። እምነትሽን፣ እምነትህን፣ እምነታችንን የሚፈትን በኢየሱስ ስም የተገፈፈ ይሁን። ተስፋ መቁረጥ የተለያዩ ነገሮች የአብርሃምን እምነት በየመንገዱ እየተገለጠ የሚያውከው ዛሬም በእኛ ዘመን እየተገለጠ የሚያውከን በኢየሱስ ስም የተነሳ ይሁን። ሃሌሉያ። እግዚአብሔር ዘፍጥረት 17 ላይ ቁጥር 1 ላይ እግዚአብሔር ምን ይለዋል? መጥቶ አብርሃም ሆይ በፊቴ ተመላለስ ፍጹምም ሁን፣ እኔ ኤልሻዳይ ነኝ። በፊቴ ተመላለስ። በምን? በፍጽምና። በምን? በመታመን። በምን? በእምነት። በምን? እግዚአብሔርን በመደገፍ ፍጹም ሁን። የ99 ዓመት ሰው በነበረ ጊዜ ወደ አብርሃም መጣ እግዚአብሔር። በየምዕራፉ ይከተለዋል። ምዕራፍ 16 ላይ እኮ፣ ምዕራፍ 15 ላይ እኮ እንደዛ ተናግሮት ምዕራፍ 16 ላይ ደግሞ እኮ የራሱን መንገድ እኮ ሄዷል። በራሱ መንገድ ሄዶ እኮ እስማኤልን አምጥቷል። አሁንም ምዕራፍ 17 ላይ እግዚአብሔር ይመጣ ፍጹም እኔ ኤልሻዳይ ነኝ። የሰራዊት ጌታ እግዚአብሔር ስሙ ይባረክ። እኔ ኤልሻዳይ ነኝ፣ እሱ ኤልሻዳይ ነው። እኔ ኤልሻዳይ ነኝ ይላል አንቺ ዛሬ። እኔ ኤልሻዳይ ነኝ ይላል አንተ ዛሬ። እኔ ኤልሻዳይ ነኝ ይለኛል እኔ ኤልሻዳይ ነኝ ይለናል ለእያንዳንዳችን። ፍጹም ሁን በጽድቅ፣ በፍጽምና፣ በእምነት፣ እኔ ነገርኩህን በማሰብ፣ በእኔ በመታመን ቁም ቁም። ዛሬም ቃል እንገባባለን። ዛሬም ኪዳን እናደርጋለን። በእኔና በአንተ መካከል የሚታይ ኪዳን፣ በዘርህ ላይ ሁሉ የሚታይ የግርዘት ኪዳን ቃል እንገባባለን። ፍጹም ሁን። አብርሃም ስላልታየው ነገር የሚያይበት ዓይን አልነበረውም። እግዚአብሔር ግን አብርሃም የማያየውን ነገር ነው እያየ የሚያወራው። በዘሩ መካከል ኪዳንን ሊያደርግ፣ የግርዘትን ኪዳን ሊያደርግ አልታየውም ለአብርሃም። እግዚአብሔር ግን ያያል። አንቺም አታየውን እያየ ዛሬ እግዚአብሔር ይልሻል። ዛሬ እግዚአብሔር ይልሃል። ዛሬ እግዚአብሔር ይለናል። እኛ በዓይናችን የምናየው የለም። በእጃችን እየጨበጥነው የምንዳስሰው ነገር የለም። ግን እግዚአብሔር ይታመናል። ግን እግዚአብሔር ኤልሻዳይ ነው። ግን እግዚአብሔር በዙፋኑ ላይ ነው። ግን እግዚአብሔር በዙፋኑ ላይ ነው። እግዚአብሔር ይታመናል። እግዚአብሔር ይታመናል። በጽድቅ እግዚአብሔር ይናገራል። በእውነት እግዚአብሔር ይናገራል። ስለዚህ እግዚአብሔርን እንመነው። ይታመናል። እግዚአብሔር ይታመናል። ምን አለሽ? ምን አለ ትናንት ወንድሜ እግዚአብሔር? ምን አለን ትናንት እግዚአብሔር? ምን አለን? ሃሌሉያ። ሳምንት እንቀጥለዋለን ይህን ሀሳብ። ምን አለን? ይስሐቅ እስኪወለድ ድረስ ያለውን ሀሳብ ሳምንት ቀጥለን እንነጋገራለን። ምን አለን ዛሬ? እምነታችንን የሚፈትን ነገር ምንድን ነው ያጋጠመን? ኢሳያስ 45 ላይ ቁጥር 23 ላይ እንደዚህ የሚል ቃል አለ። ቃሌ ከአፌ በጽድቅ ወጥታለች አትመለስም። ቃሌ ከአፌ በጽድቅ ወጥታለች አትመለስም። ላንቺ ከእግዚአብሔር አፍ ቃል ወጥቷል በጽድቅ። ስሙ ይባረክ። ለኔ ከእግዚአብሔር አፍ ቃል ወጥቷል በጽድቅ በእውነት ለዘላለም። ዛሬ ያላየሁትን ያየልኝ ጌታ ይባረክ። ለዘሬ ለትውልዴ ዘርሽ እንደ ምድር አሸዋ እንደ ሰማይ ከዋክብት ይሆናል ብሎ ሲናገረኝ፣ ብሎ ሲናገርሽ፣ ብሎ ሲናገር ራሱን ታምኖ ነው። በእኔ እመኑ በአባቴም ደግሞ እመኑ ብሎ ጌታ ኢየሱስ ዮሐንስ 14 ላይ ይናገራል።
በእግዚአብሔር እንታመን። አምነናል? አዎ። ሰምተናል? አዎ። ተደግፈነዋል? ራሳችንን እንጠይቅ። ከእግዚአብሔር እኮ ሰምተናል፣ ግን ታምነነዋል እግዚአብሔርን? ግን በእርግጥ እግዚአብሔር ይመጣል፣ እንደተናገረኝ እንደ ቃሉ ነው። እሱ ኤልሻዳይ ነው። ወጀብ አለ፣ አውሎ ንፋስ አለ፣ ማዕበል አለ። ግን እግዚአብሔር የታመነ ነው። ራሱን ታምኖ እግዚአብሔር ይናገራል። ምን አለን እግዚአብሔር? ምን ገባልን ጌታ ቃል? እያንዳንዱ ሰው ከእግዚአብሔር ሰምቷል፣ እርግጠኛ ነኝ። ሁላችንም ከእግዚአብሔር ሰምተናል፣ እርግጠኛ ነኝ። ምክንያቱም እግዚአብሔር ሳይናገረን ዛሬ ላይ ስላላደረሰን፣ ኑ ልጆቼ ብሎ ሲጠራን ሰምተነው ነው ድምፁን የተከተልነው። ቃሉን ሰምተን ነው፣ ቃሉን አንብበን ነው። ሰው ለመስማት ይዘጋጅ እንጂ እግዚአብሔር ሁል ጊዜ ይናገራል፣ ሰው ግን አያስተውልም ይላል እግዚአብሔር ቃል። እያስተዋልን ከሆነ እግዚአብሔር ሁሌ ይናገራል። ሁሌ ላለንበት ጉዳይ፣ ነገ ስለሚሆነው ነገር እግዚአብሔር ይናገራል። በእያንዳንዷ ቀን እግዚአብሔር እየተናገረን ገና በእናታችን ማህፀን ሳያስቀምጠን ያወቀን ጌታ እየተናገረን ነው ዛሬ ላይ ያደረሰ። ስለዚህ እግዚአብሔር የተናገራችሁን አስቡ ወዳጆች። እግዚአብሔር ምን አላችሁ? ምን አላችሁ? ምን አላችሁ? በግላችሁ ምን አላችሁ? እስቲ ዞር እንበል። እስቲ ዞር ብለን እንመልከት። ጠላት ምን እንደሚያደርግ ታውቃላችሁ? ትልቁ የአጋንንት ስትራቴጂ ትናንት እግዚአብሔር ያደረገልንን ነገር ይሸፍንብናል። ትናንት እግዚአብሔር ያለንን ነገር ማስታወስ እንዳንችል፣ እንዳናስታውስ ይሸፍንብናል። የአሁኗን ነገር ብቻ እያይ ልክ እንደ አብርሃም እኔ ያለ ዘር ልሄድ ነው፣ ኤሌዘር ሊወርሰኝ ነው፣ እንደዚህ ነው፣ እንደዛ ነው። በቃ ትናንትና እግዚአብሔር ያለውን ነገር ገና ከቤቱ ሲወጣ እኮ ገና ምዕራፍ 12 ላይ ተናግሮት ነበር። ሰባት በረከቶችን ቃል ገብቶለት ነበር። እና ጠላት ዛሬ የትናንቱን እንዳናስብ፣ የትናንቱን እንዳናስተውል፣ እግዚአብሔር የተናገረንን እንዳናይ ይሸፍንብናል። ስለዚህ ቆም በሉ ወዳጆቼ፣ ቆም እንበል። እግዚአብሔር ምን አለ ትናንት? ምን አለ እግዚአብሔር ትናንት? ትናንት ምን አለሽ? ትናንት ምን አለ? ምን አለ? ምን አለን? እግዚአብሔር ይመስገን። ይህንን ሀሳብ ሳምንት እንቀጥለዋለን። ስለ አብርሃም ሕይወት ነው እየተነጋገርን ያለ ነው። ከዘፍጥረት 12 ጀምረን። አብዬ ሰላም ላንቺ ይሁን። አሁን ነው የመጣሽው፣ ተመልሰሽ ወደኋላ እዩ። ተባረኩ። በኋላም የምታዩት አሁን ላይ እያያችሁም ያላችሁ እዚህም አብራችሁኝ ያላችሁ ጊዜያችሁን ሰዓታችሁን ሁሉ ስለሰጣችሁኝ አብራችሁኝ ስለሆናችሁ ጌታን አብረን እንድናመልክ አብረን የእግዚአብሔርን ቃል እንድንካፈል ይህንን ጊዜ በእውነት ጌታ ስለሰጠን እግዚአብሔር ይመስገን። እናንተም ተባረኩ። እግዚአብሔር ይመስገን። ዛሬ ቆም እንድንል እላችኋለሁ። እኔ እግዚአብሔር ስለተናገረኝ ቆም ብዬ እግዚአብሔር ምን ብሎኝ ነበር ትናንት? ምን አለኝ እግዚአብሔር? ዛሬ ምን እያረኩ ነው? ምን እያሰብኩ ነው? ምን እያልኩ ነው? በየቀኑ በየሰዓቱ በየምዕራፉ በየዓመቱ በየደቂቃው እግዚአብሔር ይናገራል። ሃሌሉያ ሃሌሉያ። እናመሰግናለን። የምትናገረን አምላካችን እግዚአብሔር ስምህ ይባረክ። የተናገርከን አምላካችን እግዚአብሔር ነገን ያየህልን፣ እኛ ያላየነውን ያየህልን። ሃሌሉያ። ለአብርሃም እንዲህ ነው ያልከው፣ እሱ በማይኖርበት ዘመን እንኳን ዘሩን ከባርነት የእርሱ ባልሆነ ምድር ላይ 430 ዓመት እንደሚኖር እንኳን እንደነገርከው፣ ከዛ ደግሞ አምጥተህ ዘሩን አሁን ያለበትን ምድር እንደሚያወርሰው የነገርከው፣ እሱ ግን በየምዕራፉ ብዙ ነገሮች ካንተ ፈቀቅ ያደረጉት ነበር። የገባህለትን ቃል እንዳያስተውል፣ እግዚአብሔርን እጠብቀዋለሁ እንዳይል ብዙ የሚቋቋሙት፣ ብዙ የሚጋፉት፣ ብዙ የሚያንሸራትቱት፣ ብዙ ከመስመሮቹ የሚያወጡት ነገሮች ገጥመውታል። ዛሬም ይሄ ታሪክ አይደለም፣ እኛም የምንማረው ነገር አለ። ቃልህ ለዘላለም ያው ነው። አምላካችን እግዚአብሔር ሆይ ከዚህ ከአብርሃም ሕይወት የምንማረው ነገር እንዲኖረን ጌታ ሆይ እርዳን፣ አስተምረን። በዚህ ቃል ራስህን ግለጥልን ለእህቶቼ፣ ለወንድሞቼ፣ ለእኔ ጌታ ሆይ። ጌታ የዘላለም አምላክ ቅዱስ እግዚአብሔር ሆይ አንተ ኤልሻዳይ ነህ፣ አንተ የሚሳን የለም። ቃልህ በጽድቅ ከአፍህ ወጥቷል፣ ደግሞ የሚያደርገውን ሳያደርግ አይመለስም። ጌታ ሆይ ተናግረሃል፣ ታደርጋለህ። በአንተ ላይ መታመን እምነታችን ፍጹም እንዲሆን፣ መደገፋችን ፍጹም እንዲሆን፣ አንተን ማየት እንዲሆንልን እርዳን በኢየሱስ ስም። ዋጋችን የከበረ ነው። አንተ ጋሻችን እንደሆንክ አምላካችን ዛሬ ተናግረናል። ዋጋችንን እንዳናቀለው፣ ታናሽነታችንን ሰዎች ሳይሆን ሌላ ሌላ እኛም ራሳችንን እንዳንንቀው እግዚአብሔር ሆይ እርዳን። ከራሳችን አስተሳሰብ ውስጥ አውጣን እግዚአብሔር፣ ከማይጠቅመን አስተሳሰብ ውስጥ የራሳችንን ክፉ ማንነት እግዚአብሔር ሆይ ከፍ የማያረግ አስተሳሰብ፣ ወደ አንተ የማያስጠጋ አስተሳሰብ፣ አንተን የማይደገፍ አስተሳሰብ፣ ያንተን ቃል የማይታመን የማያውቅ አስተሳሰብ ቢኖረን ከሱ ማድነን። ጌታ ሆይ እኔን እህቶቼን ወንድሞቼንን ጉባኤ ሁሉ እርዳን። አንተ ያልከንን ማሰብ እንድንችል፣ ከአንተ ጋር መነጋገር እንድንችል፣ ቆም ማለት እንዲሆንልን፣ ራሳችንን መፈተሽ እንዲሆንልን፣ እምነታችንን መፈተሽ እንዲሆንልን፣ በአንተ ላይ መታመናችንን መፈተሽ እንዲሆንልን፣ ያልከንን ቃል ወጀቡ፣ አውሎ ነፋሱ፣ ማዕበሉ የሚታየው ብዙ ነገር አለ፣ ግን አልፈን ማየት እንዲሆንልን በኢየሱስ ስም እርዳን። ሁላችንን እርዳን። ጌታ ሆይ ደግሞ ያላመኑ ቢኖሩ፣ አንተን ማያውቁ ቢኖሩ፣ ጌታ ኢየሱስ የእግዚአብሔር ልጅ ዛሬ ጌታ አዳኝ ሆነ ወደ ሕይወታቸው እንድትደርስ፣ እንድትገባ፣ እንድታድናቸው፣ እንድትታደጋቸው፣ አንተን ማምለክ እንዲችሉ እግዚአብሔር ሆይ እንጸልያለን በኢየሱስ ስም። በኢየሱስ ስም የትኛውም ጨለማ፣ የትኛውም የአጋንንት አሰራር ሚስጥር ሁሉ እንዲበተን፣ እንዲደፋ፣ የሰው ልጅ ሁሉ አንተን እንዲያመልክ እንጸልያለን። አንተን የማያመልክ ሰው እንዳይኖር፣ አንተን የማይፈራ ትውልድ እንዳይኖር በኢየሱስ ስም እንጸልያለን። በምንኖርበት ሀገር ላይ አንተን የማይፈራ ትውልድ አይኑር በጌታ በኢየሱስ ስም። አንተን የማይፈራ ሴት ወንድ አይኑር። አንተን የማይፈራ እናት አባት አይኑር። ወጣት አይኑር። ትውልድ አይኑር። አንተን የማይፈራ፣ አንተን የማያመልክ እግዚአብሔር ሆይ አይኑር በኢየሱስ ስም። በምድራችን በኢትዮጵያ፣ በኤርትራ፣ በየትኛውም ዓለማት ላይ፣ በአፍሪካ፣ በአውሮፓ፣ በየትኛውም ዓለማት አንተን የማይፈራ ትውልድ፣ አንተን የማያመልክ ሕዝብ፣ ለአንተ የማይሰግድ ሕዝብ አይኑር በኢየሱስ ስም። ሕዝቡ ሁሉ ላንተ ያንተ ነውና ሞተህለታልና እግዚአብሔር የሰው ልጅ ሁሉ አንተን ያምልክ። ወደምታድነው ወደ አንተ፣ ሕይወት ወደ ሆንከው ወደ አንተ፣ ብርሃን ወደ ሆንከው ወደ አንተ፣ ትንሣኤ ወደ ሆንከው ወደ አንተ የሰው ልጅ ሁሉ ይጠጋ ዞር ይበል በኢየሱስ። የአጋንንት እስራት፣ የአጋንንት ሰይፍ፣ የአጋንንት ቀስት፣ የአጋንንት ስትራቴጂ ሁሉ በኢየሱስም ከሰው ልጆች ላይ የተመታ ይሁን፣ የተራገፈ ይሁን። ጌታ እግዚአብሔር ሆይ የአጋንንትን ስራ አፈረስን። በቀኑ ላይ የሚወጣ፣ በደቂቃው፣ በሰከንዱ ላይ፣ በአየሩ ላይ፣ በምድሩ ላይ፣ በየትኛውም አካባቢ ላይ፣ በሳምንቱ ላይ የሚወጣ የአጋንንት እቅድ በኢየሱስ ስም ይፍረስ። ከእህቶቼ፣ ከወንድሞቼ፣ ከቤታቸው፣ ከዘራቸው፣ ከትውልዳቸው፣ ከትዳራቸው፣ ከስራቸው፣ ከመውጣታቸው፣ ከመግባታቸው ላይ የክፉ አሰራርና ሚስጥር በኢየሱስ ስም ይደፋ። ሲነዱ፣ በመንገዳቸው፣ ሲወጡ፣ ሲገቡ፣ ከጤንነታቸው ላይ፣ ከበረከታቸው ላይ፣ ከሰላማቸው ላይ፣ ከእረፍታቸው ላይ፣ ከቤታቸው፣ ከቤተሰባቸው ላይ ሳምንት አደጋ ሊጥሉ የሚወጡ አደጋ ጣይ መናፍስቶች በኢየሱስ ስም ስልጣን የተወጉ ይሁኑ። በኢየሱስ ስም ስልጣን የተወጉ ይሁኑ። በኢየሱስ ክርስቶስ ስም የታሰሩ ይሁኑ። እኛ በአንተ ደም ውስጥ ተሸፍነን እንወጣለን፣ እንገባለን። ማዳንህን እናውጃለን፣ ጌትነትህን እናውጃለን። በአንተ ደግሞ እንታመናለን፣ በአንተ ደግሞ እንደገፋለን። አንተ አምላካችን ነህ፣ አንተ ጌታችን፣ ንጉሳችን፣ በነፍሳችን በመንፈሳችን ከፍ እያደረግን መውጣት፣ መግባት፣ መዋል፣ ማደር፣ መኖር ስለሚሆንልን ክብር ለአንተ ይሁን። ስለምታግዘን እናከብረሃለን። በኢየሱስ ክርስቶስ አሜን። ጌታ ይባርካችሁ። በጣም ነው የምወዳችሁ ማከብራችሁ። ሃሌሉያ። ዋጋሽ የከበረ ነው። ዋጋህ የከበረ ነው። ዋጋችን የከበረ ነው። እግዚአብሔር ምን አለን? ዋጋሽ የከበረ ነው ብሎኛል። እግዚአብሔር ዋጋሽ የከበረ ነው ብሎሻል። ስለዚህ እሱን እናሰላስል። ዘፍጥረትን ከምዕራፍ 12 ጀምሮ ነው አለፍ አለፍ እያልኩ ያየሁት። ሙሉን ሀሳብ እስከ 21 ድረስ ይስሐቅ እስኪመጣ ድረስ ሳምንት እና እንጨርሰዋለን። ዛሬ ምዕራፍ 17 ላይ ነው የቆምኩት። ይህንን ሀሳብ አንብቡት። ጌታ ይባርካችሁ። በጣም ነው የምወዳችሁ ማከብራችሁ። አሁን የገባችሁ ተመልሳችሁ እዩት። ሌሎችም ገብታችሁ በኋላም የምታዩ ተባረኩ። ጌታ ዘመናችሁን ይባርክ፣ ቤታችሁን፣ ትውልዳችሁን ሁሉ ሰላም ሁኑልኝ። መልካም ሳምንት። ኢየሱስ ይመጣል። ማራናታ።